የመጀመሪያ ደረጃ የማከብረው ጌታዬ ነው። ስሙ የተባረከ ይሁን። በ2013 መሰለኝ ትንቢቱ የመጣ። እዚህ የተነገረው ትንቢት ሁላችንም ሰምተናል።
በዓለም አደባባይ ላይ የኢየሱስን ስም reflect ታደርጋለች። ጥሰሽ ነው የምትሄጂው። ይሄ እግር መለኮት ተቀላቀለበት።
አንደኛው መውጣት አይደለም ለኔ ትልቁ ነገር፣ ሜዳሊያ ውስጥ መግባት አይደለም ትልቁ ነገር፣ በአደባባዩ ኢየሱስ ስም ብቻ ከፍ ማድረጌ ለኔ ይበቃኛል። ምንድነው የጻፈችው? ምንድነው ያለችው ሲሉ ነበረ። ይሄ አያስቀጣም ወይ ሲሉ ነበረ። ብቀጠስ ስሙ ካነሳሁት በኋላ ብሞት ምን እድል ነው ለኔ? ያለው ነገር ሁሉም ይሁን፣ ለምን ጌታዬ ብቻ ስለመሰከርኩት ይበቃኛል ብዬ ከጓደኛዬ ጋር ነበረ አንድ class፣ እሷም በጌታ ነች። ተንበርክከን እየመሰገንን ነበረና አልቅሼ የምለው ነገር ሁሉም አጣሁት። ጸለይን ቁጭ አልኩት እዛው ሲሚንቶ ላይ ናጋ ጌታ አክብሮኝ ስሙንም ከፍ አድርጌ በደስታ በድል ተመልሻለሁ ወደ ኢትዮጵያ። የተደረገልኝ ይሄ ነው። መስክሬም አልጨርስም። ተጸልዮልኝ ተባርኬ ነው የሄድኩት። በመንፈስ ተሞልቼ ነው የሄድኩት። እግዚአብሔር የተመሰገነ ይሁን። ከዛ ሁሉንም ውጤቱም ያማረ ሆኖ ወደ ኢትዮጵያ በድል ተመልሼ መጣሁት። አሁን ደግሞ ዳግም የቅዱሳን ፊት እግዚአብሔር ለመመስገን መጥቻለሁ። እውነት ለመናገር Daddy ና Mommy እግዚአብሔር ከነሱ ጋር እንዳለው እመኑ ብዬ ነው ለቅዱሳን የምነግራቸውና Daddy አሁንም እግዚአብሔር ይጠብቀው፣ አገልግሎቱም ከዚህ የበለጠ እንዲሰፋ እግዚአብሔር ይርዳው፣ እድሜና ጤና ይስጠው እላለሁ።
አሁን በኢትዮጵያ አትሌቲክስ ታሪክ ውስጥ አዲስ ብርቅ አትሌት ተወልዳለች።
አስለቀቅኩ ነገርሽን። አንቺ ቆመሽ ሌሎች እያለፉሽ፣ አንቺ ቆመሽ ሌሎች እያለፉሽ፣ አንቺ ቆመሽ ሌሎች እያለፉሽ። ይሄ ታሪክ ያብቃ። አዲስ ታሪክ በሕይወትሽ ጀመረ። ይኸው ይሄን ሰጠውሽ። Divine speed, divine acceleration በጌታ በኢየሱስ ስም ጥሰሽ ነው የምትሄጂው። እኛ ደግሞ በጸሎት ከኋላሽ ጥሰሽ ትሄጃለሽ።
አዲሷ ኮከብ ፈንጥቃለች። ኢትዮጵያ ለዓለም የቤት ውስጥ የአትሌቲክስ ሻምፒዮና በ800 ሜትር ጀግናዋን አትሌት አሳተፈች። በውድድሯ ላይ ይህቺ ጀግና አትሌት ሀገሯን ለድል አበቃች። እሷንም በታሪክ መንደር ቀዳሚ አድርጋ ስሟን አጻፈች።
የእናንተ ቤተሰብ ከዚህ ቀን ጀምሮ በስፖርት ተባረከ። ከቦቆጂ ነበር አይደል የሚወጣው? አሁን ደግሞ ከእናንተ ቤት ይወጣል። አይችልም ኢየሱስ? እግርሽን ቀባው። ዋንጫ ይዘሽ ትመጫለሽ እዚህ church፣ ምስጋና ይዘሽ ትመጫለሽ።
ይህቺ ጥቁር ፈርጥ ጽጌ ዱጉማ ትባላለች። በስኮትላንድ ግላስኮ የቤት ውስጥ ሻምፒዮና ላይ ለሀገሯ ቀዳሚውን የወርቅ ሜዳሊያ በ800 ሜትር የሩጫ ውድድር አመጣች። ዓለም ስለሷ መነጋገር ጀመረ።
Duguma was really, really impressive there. What a quality race. PB for first, PB for third, national record for fourth. She was miles clear.
Divine Speed, divine Acceleration.
Really good run by Urigo as well. And for all three qualifiers to be inside 2 minutes indoors, which is four laps rather than two, so you obviously wouldn't expect it to be as quick.
በጌታ በኢየሱስ ስም ጥሰሽ
ድንቅ ብቃቷን ያሳየችው የ23 ዓመቱ አትሌት ጽጌ ዱጉማ 800 ሜትርን 2 ደቂቃ ከ01 ሰከንድ 90 በሆነ ጊዜ በማጠናቀቅ ለኢትዮጵያ የመጀመሪያውን የወርቅ ሜዳሊያ አስገኝታለች። በዚህ ርቀት የታላቋ ብሪታንያ አትሌት ጄማ ሪኪ ለአሸናፊነት ትልቅ ግምት ተሰጥቷት ነበር። ሆኖም ጽጌ በአስደናቂ የአጨራረስ ብቃት አሸንፋለች።
እግሯን ቀባውት። በዓለም አደባባይ ላይ የኢየሱስን ስም reflect ታደርጋለች። በዓለም አደባባይ በሉ እስቲ።
በኢትዮጵያ ተሞክሮም ታስቦም በማይታወቀው ርቀት ላይ የራሷን ፈለግ የምትከተል፣ የራሷን ዱካ የምታትም፣ የራሷን አትሌቶች የምታስከትል ቀዳሚ ነች እየተባለላት ነው። በታሪኳ የመጀመሪያ የሆነውን ለሀገራችንም ለጽጌም የ800 ሜትር ወርቅ ስታጎናጽፈን ትውልዱ ሁሉ ወደ እሷ እንደሚጎርፍ ጥርጥር አልነበረውም። ፈርቀዳጅ መሆን እንደዚህ ነው። አዲስ ፈር የቀደደች አትሌት መጥታለች። ጽጌ አሁን ታዋቂ ስም ነው። ጽጌ
ጫማሽን አውልቂው።
የህዝብ በረከት ነሽ። ተቀባች። ይሄ እግር መለኮት ተቀላቀለበት። እግዚአብሔር ክብሩን በዚህ እግርሽ ላይ ይገልጣል። ነገርሽ ይወጣል። ነገርሽ ይሄዳል። ነይ ጫማሽን አውልቂው። የህዝብ በረከት ነሽ። ተቀባች። ይሄ እግር መለኮት ተቀላቀለበት። እግዚአብሔር ክብሩን በዚህ እግርሽ ላይ ይገልጣል። ሂድ ባርባራ ቻና ማጋያ። የእናንተ ቤተሰብ ከዚህ ቀን ጀምሮ በስፖርት ተባረከ። ከቦቆጂ ነበር አይደል የሚወጣው? አሁን ደግሞ ከእናንተ ቤት ይወጣል። አይችልም ኢየሱስ። እግርሽን ቀባው። ዋንጫ ይዘሽ ትመጫለሽ እዚህ church። ምስጋና ይዘሽ ትመጫለሽ። እግሯን ቀባውት። በዓለም አደባባይ ላይ የኢየሱስን ስም reflect ታደርጋለች። በዓለም አደባባይ በሉ እስቲ። አስለቀቅኩ ነገርሽን። አንቺ ቆመሽ ሌሎች እያለፉሽ፣ አንቺ ቆመሽ ሌሎች እያለፉሽ፣ አንቺ ቆመሽ ሌሎች እያለፉሽ። ይሄ ታሪክ ያብቃ። አዲስ ታሪክ በሕይወትሽ ጀመረ። ይኸው ይሄን ሰጠውሽ። Divine speed፣ divine acceleration በጌታ በኢየሱስ ስም ጥሰሽ ነው የምትሄጂው። እኛ ደግሞ በጸሎት ከኋላሽ ጥሰሽ ትሄጃለሽ።